የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
በተፈጥሮ መሃል እየዘለቁ ግራና ቀኝ መልክዓ ምድሩን ውበትና ጸጋ እየተመሰጡበት ከራቀው የከተማ ግርግርና ሁካታ ላፍታ ይገለላሉ። እንዲህ እግር ሲጥል ደግሞ ደቡብ ኢትዮጵያ ላይ ሌላ ድንቅ ተአምር ያያሉ። ከጂንካ ከተማ 118 ኪሎ ሜትር ላይ ይገኛል የሰላማጎ ወረዳ። ከተማዋ ሀና ትባላለች። እዚህ የመገኛችን ጉዳይ ታዲያ ታማ የማህበረሰብ የዱር እንስሳት ጥብቅ ስፍራን ልንቆይበት ወደን ነው። ይህንን ጥብቅ ስፍራ ከነተፈጥሮ ወዙና ውበቱ ለትውልድ ለማቆየት ራሱ ማህበረሰቡ ለ14 ዓመታት ጥያቄ ሆኖ የከረመ የቤት ስራ ነበር። ትኩረት ቢያገኝ ጸጋውን ሁሉ ተመልክቶ ቢያበጃጀው ነበር የማህበረሰቡ ውትወታ።
ባለፈው በመድረኮችንም በጋራ ውይይት ስናደርግም እኔም ያው ውስጥ አንዱ የዚህ የታማ እንትን አንዱ እኔ ነኝ። ሁለተኛ ደግሞ እዚህም መድረኩ ላይ ብቻም ያገኘነው እንትኑም ብቻም ሳይሆን አብረን የመሬት ማካለሉም ስራ በጋራ ስንሰራም ነበረ።
Yarmu sabbomu kishi abe naanu kegina ጧንጋ ዛቢ ጧንጋ ዛቢ።
ኃላፊነታችን የሁሉንም ነው፣ ወንድ ብቻም ሳይሆን ሁላችንም እኛም ሴቶቹንም ያው መጠበቅ እንዳለበትንም ጭምር ያው ተገንዝበናል። ስለዚህ በዛው ልክ በወሰድነው ግንዛቤም ሌሎች ባገኘነው መድረኮች ላይ ግንዛቤ እንትኖችም ጭምር ወደ ተግባር የምንቀይርበት ሁኔታ የምትል።
እነዚህ ዱር እንስሳት ከአካባቢው ሸሽቶ ርቆ መሄድ እንደሌለበትና ህብረተሰቡ ራሱ አምኖ ጥያቄ ያቀረበበት ሂደት እንደነበረ፣ ያም ደግሞ እንደ አጠቃላይ ደግሞ እኛም ያለው በወረዳ ደረጃ ህብረተሰቡን አንዳንድ የነበሩት challenge ኦች ሰብስበን የማወያየት ስራዎች አንድ ሁለትም እንደዛ የውይይት መድረኮች ተፈጥሮ ግንዛቤ የተፈጠረላቸው በት ሂደት አለ። ያም ደግሞ ከጨረሰን በኋላ እነዚህ ይሄ ታማ የዱር እንስሳት ጥብቅ ቦታዎች ህብረተሰቡ ራሱ ኃላፊነት ወስዶ ማንንም መንግስት ጣልቃ ሳይገባ ራሱን ዱር እንስሳቱን መጠበቅ አለበት። ራሱ ዱር እንስሳት በተለምዶም ከዚህ በፊቱም ያው ዱር እንስሳቶች ከከብቶች ጋር አብሮ ሲበሉ እንደነበረም ያዩበት ሁኔታዎች እና በአሁኑ ሰዓት ደግሞ የጠፉ ዱር እንስሳቶችም አልፎ አልፎ ያሉበት ሂደቶች ስላሉ እነዛ ዱር እንስሳቶችም እንዳይጠፉም ራሱ ህብረተሰቡ ጥያቄ አቅርቦ ይህንን ሂደት ተከትሎ የጨረስበት ሁኔታዎች አሉ።
ታማ የማህበረሰብ የዱር እንስሳት ጥብቅ ስፍራ በእርግጥም ውስጡ ካመቀው የተፈጥሮ ጸጋ ውጪ ለኦሞ ብሔራዊ ፓርክ እንዲሁም አጎራባች ፓርኮች የክፉ ጊዜ ደጀን ጭምር ነው።
የሙርሲ ማህበረሰብ ከዱር እንስሳት ጋር በጣም ጥብቅ የሆነ ግንኙነት አላቸው። ጥበቃው ላይም ተማርን ከሚባሉ ሰዎች የበለጠ ግንዛቤ ያላቸው የማህበረሰብ ክፍሎች ናቸውና የዱር እንስሳቱ እዛ አካባቢ መኖር የቤት እንስሳት ከብቶቻቸው በሰላም እንዲኖሩ፣ በጤና እንዲኖሩ አስተዋጽኦ ያደርጋል ብለው ነው የሚያምኑት እነሱ በባህላቸው ማለት ነው። ስለዚህ በተደጋጋሚ ረዥም ዓመት የቆየ ጥያቄ ነው ብለው ነው የሚያነሱት። ነገር ግን 2013 already 2014 ከገባ በኋላ ሐምሌ አካባቢ፣ 2013 ሐምሌ አካባቢ ለእኛ ተቋም ጥያቄውን አቀረቡ፣ ወደ ማህበረሰብ የዱር እንስሳት ጥበቃ ቦታነት እንዲካለል ማለት ነው። ስለዚህ እኛ ቀድመን ምንድን ያደረግነው የማህበረሰቡ ፍላጎት መሆኑን የሚያጣራ team ነው የላክነው ማለት ነው። ስለዚህ team ኡ ሄዶ የተለያዩ የማህበረሰብ ክፍሎችን የሙርሲን ብቻ ሳይሆን በዙሪያው የባጫ ብሔረሰብ አለ፣ የአሪ አለ። ስለዚህ እነኛ ማህበረሰብ ክፍሎች ይፈልጉታል ወይ ይሄንን የማህበረሰብ ጥብቅ ቦታ፣ የአካባቢው የመንግስት አካል ይፈልገዋል ወይ የሚለውን ነገር የማጣራት ስራ ሰራንና እዛ ላይ ተመስርተን እቅድ ነው በምን አግባብ ነው መሰራት የሚችለው የሚለውን ነገር እቅድ አቀድን።
የታማ የማህበረሰብ ጥብቅ ስፍራ ከመቋቋሙ ወይንም ወደዛ ሀሳብ ከመምጣቱ በፊት የታማ ጥብቅ ስፍራ ብቻ ነበር። ጥብቅ ያው የታማ reserved area ተብሎ ነው በፊት የነበረው። ምክንያቱም በኦሞና በማጎ ብሔራዊ ፓርክ በድርቅ ወቅት ላይ ወይንም እንዲህ ከፍተኛ የሆነ encroachment የቤት እንስሳት በብሔራዊ ፓርክ ውስጥ በሚገቡ ሰዓት ላይ የዱር እንስሳቱ ከዛ እየሸሹ መደበቂያቸው እዛ አካባቢ ላይ ታማ ላይ መደበቂያ ወይንም መኖሪያ ነበር። ከዛ በኋላ ዝናብ በሚጥል ሰዓት ላይ ወደ ኋላ ተመልሰው የሚሄዱበትና ከፍተኛውን የዱር እንስሳት የያዘ ቦታ ነው።
በእርግጥም የጥብቅ ስፍራውን ጥብቅነት ለማረጋገጥ መምከሩና መነጋገሩ ይህን መሰል የተፈጥሮ አሻራ ዛሬን አኑረው ነገን ለትውልድ ያከርሙበታል። በታማ የሆነው ይህ ነው።
Chachaki kabushi mapin dong eri ngabulang ki ngabulang na bulang mem taber indi.
በዚህ ባለፈው ባደረገነው መድረኮችም ሆነ በእኛ በራሳችንም ኃላፊነት የወሰደነው ምንድነው፣ የኛ ልጆቻችንን እነዚህ ከዱር እንስሳት ጋር ተያይዞ ያለውን አሁን ለምሳሌ ብንወስድ ሜዳ አህያዎች ከከብቶች ጋር አብሮ ይበላሉ። ሌሎች ቆርቄዎችንም እነዚህ ጎሾችንም አብሮ ከብቶች ጋር የሚበሉበት ሂደቶች አሉ። እነዛ ደግሞ ሄዶ ያሳደዱ ያባረሩ ወደ ሌላ አካባቢ እንትን እንዳያደርጉ ጥንቃቄ እንዲያደርጉና ሁሉንም ኃላፊነት ወስዶ መጠበቅ እንዳለበትንም ጭምር በደንብ ለልጆቹንም ግንዛቤ ከዚህ በኋላም በፊቱም ያስጨበጠን ነበረ። አሁንም ከዚህ በኋላ በዚህ ልክ ለሁሉንም ያልሰማም የሰሙትን ሁሉም ግንዛቤ እየፈጠረን እንዲቀጥሉና ከዛም ደግሞ ጎን ለጎን ሌሎች ጎብኚ አካላት ሲመጡም ደግሞ ጥቅም ሲያገኙ ደግሞ የራሳቸውን ኃላፊነት ወስዶ የሚጠብቁበት ሂደቶችም ጭምር እንዲፈጠር ነው። በመሰረቱ ያው እንስሳት የዱር እንስሳት ጥብቁ ያው ጥቅሙ ዞሮ ዞሮ በትክክል እነዚህ የዱር እንስሳቶች ከኛ ጋር አብሮ ሲኖር ሌላ ውጭ ዜጋ ለጉብኝት ሲመጣ በዛ ላይ ጥሩ ነገር ሊያደርግልንም ይችላል። ስለዚህ በዛ ለጉብኝት ሲመጡ ብዙ ነገሮችንም ጥቅም የምናገኝበት ሂደቶችም ይኖራሉ።
ለማልማትና ለቱሪስት መስህብ መዳረሻ እንዲሆን ነው እኛ እየሰራን ያለ ነው። አሁን ከዛ አንጻር የወረዳ አመራር እንደ ባለሙያም በተደጋጋሚ እየሄድን እዛ ቀበሌ ድረስ ብዙ ቀበሌያት ያዋስኑታል። ሰፋ ያለ ነው ባይዘው እንትኑ ፓርኩ እንደ ክልላው ማን ነው ጥብቅ ስፍራው ሰፋ ያለ ከመሆኑ አንጻር በጣም እየዞርን ሁለት ሶስት ጊዜ እየዞርን እንደዚህ ቢያንስ በወር ሁለት ጊዜ ነው ሁሉ እየዞርን የምናየው እሱን እና ከማህበረሰቡ ጋር ያለውን ሁሉ ጊዜ ከነሱ ጋር ይሄ በተለይ አደንና ይሄ እሳት ቃጠሎ፣ ግጦሽ ምናምን አርብቶ አደር ተጽዕኖ እንዳይደርስበት በቂ የሆነ ለህዝቡ ግንዛቤ ሰጥተናል። አሁንም አሁንም ገና ወደፊት በጣም እንሰራለን። እነሱን እዛ እየሄድን እንደ ሙያ እንደ ባለሙያ ድጋፍ እየሰጠን ክለላ ወይም ከየጎረቤት አንዱ ከአንዱ ጋር እንዳይጋጭ ብዙ ቀበሌያት ስለሚያዋስኑት ሁሉም የራሱ አድርጎ እንደ ራሱ አድርጎ እንዲጠብቅ ስራ ይሰራ ነው።
በታማ የማህበረሰብ የዱር እንስሳት ጥብቅ ስፍራ ስንደርስ ወቅቱ የጠረረ የበጋ ወቅት ስለነበር የዱር እንስሳቱን ማግኘት ባንችልም ወረሃ መጋቢት አካባቢ ዝናብ ጠብ ሲል ሳርና ቅጠሉ ሲለመልም እነርሱ በዚያ አሉ።
አሉ የሚባለው የዱር እንስሳት አሉ። ለምሳሌ አምብራይሌ አለ፣ ጎሽ አለ፣ ቆርቄ አለ፣ እንደዚህ ሌሎች ዝሆን የመሳሰሉት ቀጭኔዎች፣ ከርከሮዎች፣ ትናንሽ ዱር እንስሳቶች በውስጡም አሉ እና ሜዳ አህያዎች፣ እነዚህ ዱር እንስሳቶች አሉ። ሌሎቹንም ያልጠቀስካቸው ዱር እንስሳቶች አሉ እና እነዚህ ደግሞ አሁን ደግሞ ቁጥራቸው እየቀነሰ ያለበት እንትኖች እነ ቀጭኔ አይነት አሁን ልክ ከብቶች ለውሃና ለሳር ፍለጋ በሚሄዱበት ሰዓት እነሱም ያው ተከትሎ የመሄድ ባህሪ ስላላቸው አሁን በቦታ ላይ ያገኘን አይደለም። ውሃ ፍለጋ ወደ ሩቅ ወደ ኦሞ ጥግ የሚሄዱበት ሁኔታዎች ስላሉ።
ይህን መሰል የተፈጥሮ ደብር በማህበረሰቡ ሲጠበቅና ሲከለል ውጤቱ ታላቅ ይሆናል። አውቀው የጠበቁትና የተጠነቀቁለት ዓመታትን በሞገስ ይሻገራል።
የሚያስተዳድሩት ማህበረሰቦች ናቸው። ሁሉንም ነገር manage የሚያደርጉት ማህበረሰቦች ከማህበረሰቡ የተውጣጡ ናቸው። የታማ የማህበረሰብ ጥብቅ ስፍራ ብቻውን አይደለም። በፊት የዋልሸት ሳላ የአደን ጣቢያ የነበረውን ቦታ አጠቃላይ አሁን ባካለልነው ካካለልናቸው በውስጥ ካካተትነው ውስጥ የዋልሸት ሳላ የአደን ጣቢያውን ጭምር ያካልላል። ምክንያቱም የዱር እንስሳቱ አንደኛ የዱር እንስሳት ድንበር የለውም። እስከዛ ዋልሸት ወንዙ ድረስ አልፎ እስከ ተራራ የባላመርና በመንደር በኩል የደቡብ አሪን part ይዞ እስከ ቴምቤል ጥግ ድረስ ይሄዳል። እዛ አካባቢ ላይ የዱር እንስሳቱ በከፍተኛ ሁኔታ የሚንቀሳቀሱበት ሁኔታዎች አሉ እና ሲካለል መጀመሪያ እታች ከማህበረሰቡ ጋር ውይይት ተደርጓል። ከቦዲ ማህበረሰብ ጋር፣ ከሙርሲ ማህበረሰብ ጋር፣ ከአሪ የደቡብ አሪ ማህበረሰብ ጋር፣ እንደገና ደግሞ ከባጫ ማህበረሰብ ጋር፣ ከነዚህ ከአራቱም ማህበረሰቦች ጋር በደንብ ውይይት ተደርጓል።
ወደ ሰላማጎ ወይም ደግሞ በዋናነት የታማ የዱር እንስሳት ጥበቃ ቦታን አብዛኛውን part ወደሚይዘው አካባቢ ሄዶ ከአካባቢው አመራር፣ ከማህበረሰቡ ከተወጣጡ ተጽዕኖ ፈጣሪ የሀገር ሽማግሌዎች፣ ስኳር ፕሮጀክት አለ። ከስኳር ፕሮጀክትና ከሌሎች አካላት ጋር መግባባት ላይ መድረስ ነበር ሁለተኛ መድረካችን። ያንን አደረግን። እዛ ጋር መግባባት ላይ ከተደረሰ በኋላ ሁሉም ማህበረሰብ ደግሞ የራሱ ማድረግ ስላለበት በማህበረሰቡ ይሁንታ ላይ የሚመሰረት እንደመሆኑ መጠን በዞን ደረጃ በወረዳ ደረጃ የነበረን መድረክ ከማህበረሰቡም የተወከሉ ሰዎችን፣ የመንግስትም ከፍተኛ አመራሮችንና የስኳር ፋብሪካ ፓርክ አካባቢ ያሉ አካላትን ያካተተ ነበረ። ነገር ግን ደግሞ ሁሉም ማህበረሰብ ጋር ማውረድ ስለሚያስፈልግ በቀበሌ ተጨማሪ ውይይት ስለሚያስፈልግ ሳምንት የፈጀ የቀበሌ ማህበረሰብን አጠቃላይ ሙሉ በሙሉ በሚባል ደረጃ የባጫ ማህበረሰብን፣ የሙርሲ ማህበረሰብንና የአሪ ማህበረሰብን የማወያየት ስራ ተሰራ ማለት ነው። ስለዚህ ከዛ በኋላ ቀጥታ ወዴት ነው የተካሄደው? ወደ ዳግም ማካለል፣ ከዚህ ቀደም ተካሎ ነበረ። አሁን ወደ ዳግም ማካለል ስራ ተገባ።
ጥብቅ ስፍራውን በማካለሉ ውስጥም አሁንም የሙርሲ፣ የቦዲ እንዲሁም የባጫ ብሔረሰቦች ተሳትፏቸው ከፍ ያለ ነበር። አካላይ ባለሙያዎችም ድርሻቸው አይዘነጋም።
አካባቢው ሲካለል ዝም ብሎ አይደለም። ወደፊት ያው invest የሚደረጉ ቦታዎች ሊኖሩ ይችላሉ። ሁለተኛ ደግሞ እዛ ውስጥ ደግሞ ማንም ሰው ገብቶ ሌላ ማንም ማድረግ ዱር እንስሳቶች ላይም ሌላ ላይም ጥቃት ማድረስ እንደሌለበትና አካባቢውን ራሱን ጠብቆ ይሄ ከአየር ለውጡ ጋር ተያይዞ ያለውም ጭምር መጠበቅ እንዳለበት ነው።
ለዱር እንስሳቱ ብቻ ሳይሆን እዛ አካባቢ ላይ በተደጋጋሚ ቃጠሎ ይካሄዳል፣ ደን ጭፍጨፋ ይካሄዳል።
እዛ አካባቢ ያለውን biodiversity ለመጠበቅ ነው። እንደሚታወቀው እንግዲህ አርብቶ አደሩ የሙርሲም የቦዲም ማህበረሰብ ብዙ ጊዜ ደን ጭፍጨፋ ምናምን አያካሂዱ። ከዛው ከተፈጥሮ ሀብቱ ጋር አብሮ ነው ሲኖሩ በፊት ከነበሩበት ጊዜ ጀምሮ እስካሁን ድረስ ከተፈጥሮ ሀብቱ ጋር አብሮ ነው የሚኖሩት። የማህበረሰብ ጥብቅ ስፍራም ይሄንን ያካተተ ነው። ለምሳሌ የታንዛኒያን ኞንጎሮንጎሮ conservation area፣ community conservation area ማየት ይቻላል። ኬንያ ላይም በተመሳሳይ አሉ። እነዛን ተሞክሮ በፊት ከዛሬ 15 16 ዓመት በፊት ከሁለቱ ጎሳ ሳይሆን ከሁለቱም ብሔረሰቦች ከሙርሲም ከቦዲም የተወሰዱ እነዛ ለልምድ ልውውጥ ኬንያም ሄደዋል። ሌላ ወደ አውሮፓ ሀገርም ሄደዋል። እነዛ ያንን አይተው እኛ ሀገር ላይ ለምን ይሄ አይሰራም የሚል ሀሳብ ካቀረቡ almost ቅድም እንደገለጽኩላችሁ ወደ 14 ዓመት አልፏቸዋል።
በጣም አድካሚና ረዥም ጊዜ ቆይታ አድርጎ ከማህበረሰቡ ጋር በመሆን የሚቋቋመው የማህበረሰብ የዱር እንስሳት ጥበቃ ቦታ እንደመሆኑ የማህበረሰቡን ይሁንታ እየተጠየቀ ነው ሁሉም ስራ የሚሰራውና ያ ላይ የተመሰረተ የዳግም ማካለል ስራ ተደረገ ማለት ነው። So ያንን ደግሞ ይዘን አሁን በአሁኑ ሰዓት የህግ ማዕቀፎችን የማደራጀት የማዘጋጀት ስራ እየተሰራ ነው የሚገኘው። ማህበረሰቡ እንዴት ነው የሚያስተዳድረው፣ ምን አይነት ህጋዊ structure ሊኖረው ይገባል የሚለውን ነገር በምክር ቤት በክልሉ ካቢኔ ማስጸደቅና ህጋዊ ሰውነት ማሰጠት ስለሚያስፈልግ በርካታ አንድ ብቻ ሳይሆን ወደ ሶስት የሚሆኑ የህግ ማዕቀፎች እየተዘጋጁ ነው የሚገኙት። አሁን almost ሁለቱ ተጠናቋል። ስለዚህ ያ ሲጠናቀቅ ቀጥታ አስጸድቆ ለማህበረሰቡ የማስረከብና ማህበረሰቡ ከቱሪዝሙ ተገቢውን ገቢ እንዲያገኝና እዛ አካባቢ ባህል አለ፣ nature አለ፣ ያንን የባህላዊ እውቀቶች አሉ። ያንን ባጣመረ መልኩ ማህበረሰቡ የሚያስተዳድረው ማህበረሰቡ የሚጠብቀው የዱር እንስሳት ጥበቃ ቦታ ለማደራጀት ስራዎች የሰሩ ነውና በጥሩ ሁኔታ ላይ ያለ ስራ ነው።